ቀጣዩና የመጨረሻው የማለዳ አዲስ ነገር ዝርዝር ዘገባችንም እንደቀደመው ጥንቅራችን ጤና ነክ ነው። በኢትዮጵያ ከ20 ልጆች አንዱ በቀላሉ በመነጽር መስተካከል የሚችል የአይን ጤና ችግር አለበት ተብሏል። ይህ በመሆኑም የልጆች የአይን እይታ ችግርን ለመከላከል አስፈላጊውን ጥንቃቄ ማድረግ እንደሚገባ የተነገረ ሲሆን፣ ተገቢውን ክትትልን አለማድረግ ከአይን እይታ ችግር አልፎ ለአይነ ስውርነት ሊዳረግ እንደሚችል መገንዘብ እንደሚያሻ ተገልጿል። ሀና አብደታ ተጨማሪ አላት።
በዓለም ላይ ወደ 450 ሚሊዮን የሚሆኑ ህጻናት ከአይነ ስውርነት አንስቶ የተለያዩ የአይን የጤና ችግሮች እንዳለባቸው መረጃዎች ያመላክታሉ። በኢትዮጵያም 1.6% የሚሆኑ ህጻናት የአይን ብርሃን ችግር እንዳለባቸውና 3.6% የሚሆኑት ደግሞ የእይታ መቀነስ ችግር እንዳለባቸው በቅርቡ የተሰራ ዳሰሳዊ ጥናት ያመላክታል ብሏል ጤና ሚኒስቴር። በቀላሉ በመነጽር መስተካከል የሚችል የእይታ ችግር ያለባቸው ህጻናት 5% እንደሆኑ የሚናገሩት የህጻናት አይን ሐኪም የሆኑት ዶክተር ቤዛዊት ታደገኝ በበኩላቸው ከ20 ህጻናት አንዱ በቀላሉ በመነጽር መስተካከል የሚችል የአይን ጤና ችግር እንዳለበት ይገልጻሉ። በቀላሉ መቆጣጠር የምንችላቸው የህጻናት የአይን የእይታ ችግሮችን መከታተል ካልቻልን ለአይነ ስውርነት ሊዳርጉ የሚችሉ በመሆናቸው ለህጻናት አይን ትኩረት መስጠት እንደሚገባም ይመክራሉ። እስከ 15 ዓመት ያሉ ህጻናት ላይ ልዩ ልዩ የአይን ችግሮች ሊከሰቱ እንደሚችሉ የነገሩን የህጻናት አይን ሐኪሟ ችግሮቹ ከውልደት ጀምሮ በተለያዩ ምክንያቶች ሊመጡ እንደሚችሉ ነው የሚጠቁሙት።
እድሜያቸው ሳይደርስ የተወለዱ ጨቅላ ህጻናት ከውስጥ በሚገኘው የብርሃን መቀበያ ክፍላቸው ውስጥ የደም ስሮች ዑደትና የደም ስሮች እድገት ችግር ስለሚያጋጥማቸው ዘመናቸውን ሁሉ አይነ ስውር ሊያደርጋቸው የሚችል ችግር ላይ ሊጋለጡ ይችላሉ። 20 ልጆች አንዱ መነጽር የሚያስፈልገው በመነጽር መስተካከል የሚችል የአይን ጉድለት እንዳለው እያየን ነው። ከዛ ውጪ በተለያየ ምክንያት የሚመጣ የመስታወት ላይ የአይን ብሌን ጠባሳ ሊከሰት ይችላል። የአይን ሞራ ግርዶሽ፣ በልጅነት ጊዜ የሚከሰት የአይን ሞራ ግርዶሽ አንደኛው ሌላ ምክንያት ነው። በልጅነት የሚከሰት የግላኮማ ህመም ወይም ደግሞ የአይን ግፊት ህመም ሌላው ምክንያታችን ነው።
ከዚህ ባለፈ በእድገት ውስንነት ምክንያት፣ በአደጋ ሳቢያ እንዲሁም በዘር የሚተላለፉ የህጻናት አይን የእይታ ችግሮች ሊኖሩ እንደሚችሉ ነው የተገለጸው። ህጻናት የእይታ ችግር እንዳለባቸው የሚያሳዩ የተለያዩ ምልክቶች እንዳሉ የተናገሩት የህጻናት አይን ሐኪሟ ከእነዚህም ውስጥ ብርሃንን ማየት መፍራት፣ የእንባ መፍሰስ፣ የአይን መቅላትና ሌሎችንም በምልክትነት ጠቅሰዋል።
ጠቋሚ ምልክቶች የምንላቸው ለምሳሌ ቅላት የሚኖር ከሆነ፣ መመርቀዝ፣ ማበጥ፣ ከፍተኛ የሆነ የእንባ መፍሰስ፣ ተደጋጋሚ የሆነ የእንባ መፍሰስ የሚኖር ከሆነ፣ ብርሃን መፍራት የሚኖር ከሆነ፣ በአይን ብሌን ውስጥ የሚታይ ነጭ ምልክት የሚታይ ከሆነ፣ ጨቅላ ህጻናት እስከ 3 ወር እድሜያቸው ካደጉ በኋላ በሰው ፊት ላይ የማተኮር ፈገግታ ያሳያሉ እና እንደሱን አይነት ነገር ማናይ ከሆነ፣ በፊት ለፊታቸው ለሚያልፍ ወይም ደግሞ ከፍ ላለ ብርሃን መልስ የማይሰጡ ከሆነ ይሄ አትኩሮታችንን መውሰድ አለበት። አንዳንድ ጊዜ ደግሞ የድመት አይን የመምሰል አይነት ፍካት በአይን ውስጥ የሚታይ ከሆነ እነዚህ የአይን ችግሮች ግዴታ ጠቋሚ ናቸው። ወደ ሕክምና ተቋም መሄድ ያስፈልጋቸዋል።
ከዚህ በተጨማሪ የአይን ኳስ ከመደበኛው ከፍ ያለ ወይም ያነሰ ከሆነ እንዲሁም በህጻናት ላይ የእይታ ባህሪ ለውጦች ሲስተዋሉ ወደ ሕክምና መሄድ እንደሚገባ የገለጹት ዶክተር ቤዛዊት በተለይ በትምህርት ቤት ያሉ ልጆች ደግሞ ከዚህ ባሻገር ሌሎች ምልክቶችም እንደሚስተዋልባቸው ጠቁመዋል። እነዚህን ችግሮች ለመከላከል አሁን ላይ ዘመኑ የቴክኖሎጂ በመሆኑ ልጆች ከኤሌክትሮኒክስ መሳሪያዎች በተለይም በስልክና ታብሌት ስክሪኖች ላይ የሚያሳልፉትን ጊዜ መቆጣጠር እንደሚገባም ነው የጠቆሙት።
በትምህርት ቤት ያሉ ልጆች ወይም ደግሞ ቅድመ መደበኛ kindergarten ያሉ ልጆች ደግሞ ማየት የሚፈልጉትን ነገር በጣም አስጠግተው ወደ አይናቸው ማየት የሚፈልጉ ከሆነ ወይም ደግሞ ቴሌቪዥንም የሚያዩ ከሆነ ወይም ማየት የሚፈልጉት ነገር ሄደው በጣም ተጠግተው ስሩ ሄደው ማየት የሚፈልጉ ከሆነ ይሄ ጥሩ ያልሆነ ምልክት ነው፣ መታየት ያስፈልገዋል። ለማየት የሚፈልጉትን ነገር ጭንቅላታቸውን አጋድለው ወይም ደግሞ ፊታቸውን ወደ አንድ ጎን አዙሮ ማየት የሚፈልጉ ከሆነ ይሄም የእይታ ባህሪ መልካም ያልሆነ የእይታ ባህሪ ስለሆነ መታከም ይፈልጋል። በርቀት ማየት የሚፈልጉ ልጆች አይን ቆባቸውን እንዲያጥብበው ማየት የሚፈልጉ ከሆነ፣ ተለቅ ያሉት ልጆችም አይታየኝም ወይም የሚታየኝ ነገር ድርብ የሆነ አይነት ነገር ነው ብለው ሲሉ አስፈላጊውን ማግኘት የሚችሉበትን ሁኔታ ማመቻቸት ያስፈልጋል።
በሌላ በኩል ኢንፌክሽኖች በአይን ውጫዊ ክፍል በሚከሰቱበት ጊዜ ከአንዱ ታማሚ ወደ ሌላኛው የመተላለፍ እድል ሊኖረው ስለሚችል የእጅ ንጽህናን በመጠበቅ ጥንቃቄ መውሰድ እንደሚገባም ዶክተር ቤዛዊት የመከሩ ሲሆን፣ የአይን እይታ ችግር እንዳይከሰት አስቀድመን በምን መልኩ መከላከል እንደምንችልም አስረድተዋል።
ከምንጠቀማቸው ዲጂታል መገልገያ መሳሪያዎች ጋር በተገናኘ አትኩሮታችንን በጣም እየወሰዱት ስለሆነ ልጆቻችን ከፍተኛ የሆነ ትኩረት በዛ ላይ በሚያደርጉበት ጊዜ ተገቢ ያልሆነ የአይን ድርቀት ይገጥማቸዋል። ያ ተገቢ ያልሆነ የአይን ድርቀት እየተደጋገመ በሚሄድበት ጊዜ አይኑ መቆጣት እንዲኖረው ያደርጋል። ከዛ በባሰ ሁኔታ ግን ልጆች የአይን መነጽር ተጠቃሚ የመሆን እድላቸውን ከፍ ያደርገዋል። አሁን ላይ እየተባለ ያለው በ2050 ላይ ከሁለት ሰው አንድ ሰው መነጽር ተጠቃሚ ይሆናል ነው። ይሄ ለልጆቻችን የሚያሰጋ ስለሆነ ሁልጊዜ መቆጣጠር መቻል አለብን፣ መቀነስ አለብን አትኩሮታቸውን። ልጆች ተግባቦታቸው እንዲጨምር፣ የአይን እይታቸው የተሻለ እንዲሆን የጨዋታ ጊዜያቸውን በውጭ እንዲያሳልፉ ነው የሚመከረው። ስለዚህ ልጆቻችን በውጭ መጫወት የሚችሉበትን ሁኔታ ማመቻቸት የተሻለ ነው።
ይህ እንዳለ ሆኖ የልጆችን የአይን ጤና ለመጠበቅ እንደ እድሜያቸው አስቀድመን የሕክምና ምርመራ ማድረግ ቢቻል የሚመጡ ችግሮችን አስቀድሞ ለመከላከል ጠቃሚ እንደሆነም የህጻናት አይን ሐኪሟ ዶክተር ቤዛዊት ታደገ መክረዋል።
ኢንፌክሽኖች በአይን ውጫዊ አካላት ላይ በሚከሰቱበት ጊዜ ብዙውን ጊዜ በእጃችን የመንካት ልምድ ስላለን፣ ልጆችም አይኖቻቸውን የመንካት ልምድ ስላላቸው ከአንዱ ልጅ ወደ ሌላው ልጅ በቀላሉ ሊተላለፍ ይችላል። በአንድ ቤተሰብ ውስጥ ኢንፌክሽኖች ተስፋፍተው ልናገኝ እንችላለን። ስለዚህ የእጅና የፊት ንጽህናን መጠበቅ፣ እነዚህ ልጆች እንደሱ በሚገጥማቸው ጊዜ የቤት አቆይቶ ተገቢውን የአይን ሕክምና ጠብታም ሆነ ሌላ ሕክምና እንዲያገኙ ማመቻቸት የተሻለ ነው። ልጆቻችንን ክትባት በአግባቡ በጊዜው ማስከተብ፣ ለእድሜ ተገቢ የሆነውን የቫይታሚን ኤ ንጥረ ነገር በጤና ተቋማት ሲሰጥ አገልግሎቱን ተጠቃሚ እንዲሆኑ ልጆቻችንን ማመቻቸት፣ ከዛ ውጭ የተመጣጠነ ምግብ፣ የቫይታሚን ኤ ይዘታቸው ከፍ ያሉ ምግቦችን ልጆቻችን ማዘውተር እንዲችሉ ሁኔታዎችን ማመቻቸት፣ ጠቋሚ ምልክቶችን ወይም ለየት ያሉ የእይታ ባህሪያትን በምናይበት ጊዜ በአፋጣኝ የአይን ሕክምና ጤና ተቋማት ጋር መውሰድና አገልግሎቱ እንዲያገኙ ማድረግ፣ እነዚህ ዋና ዋናዎቹ ናቸው።